እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ፣ መች ጠገብኩኝና ሊጠነከርኩኝ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ እንደ እንስሳ ናቀኝ ዛሬ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ አፍቃሪው ደረሳ ከተሰኘው በክፍል 4 መጥቻለሁ። አሞቲቭን like፣ share፣ subscribe በማድረግ አበረታቱኝ። እንደማትቀየመኝ ማልሌ ብሎ አስማለኝ። ከዛም ለማውራት መንተባተብ ጀመረ። ምንድን ነው ከማል ንገረኝ ስለው ምን መሰለህ ኡስሚ እ እ እያለ ድንገት በመሃል ስልኬ ጠራ። ካሊድ ነው። ስልኬን አነሳሁ። እህቱ ከባህር ዳር መታ እንድቀበላት እሱ ስብሰባ ሊገባ እንደሆነ ስሟ ደግሞ መርየም ስልኳን በሜሴንጀር እንደሚልክልኝ ነግሮኝ ስልኩን ዘጋው። ከማልንም ወሬውን ሳላስጨርሰው ተነስቼ ሄድኩኝ። ካለችበት አካባቢ ስደርስ ደወልኩላትና ተገናኘን። ሰላም መርየም ስላት ደረሳ አንተ ነህ አለችኝ። ፈገግ ብዬ አዎ እኔ ነኝ፣ ግቢ ግቢ የኋላ ግቢ ብዬ የኋላኛውን በር ከፈትኩላት። ሰላም አትለኝም እንዴ ብላ እጇን ዘረጋች። እየደበረኝም ቢሆን እሷን ላለማሳፈር ዘረጋሁት። የሆነ ቀበጥ ያለች ልጅ ነገር ናት። ከቤት እስክንደርስ እያወራች ነበር። ከቤት አድርሻት ወደ ስራ ስመለስ ሰሚራን አየኋት። ወዳው እንደ መደንገጥ አይነት ስሜት ተሰማኝ። ብቻዋን ናት። ግቢ እንዳልላት ፈራሁ። በቃ ስላልቻልኩ ጥያት ሄድኩኝ። ከተወሰኑ ቀናት በኋላ እሁድ ቀን ከማል ወደማይነግርብኝ ቦታ ሊሄድ ሲል ወዴት እንደሚሄድ በራሴ መንገድ ለማጣራት በታክሲ መከተል ጀመርኩ። እናም የሆነ ቤት ላይ ሲደርስ አንኳኩቶ ገባ። ቦታው አዲስ አይደለም፣ አስታወስኩ። ከ2 ዓመት በፊት ሰሚራን ለማግኘት የመጣንበት የጀማዓ ስብስብ መሰብሰቢያ ቤት ነው። ሁለት አይነት ስሜት ተሰማኝ። ከማል ሰሚራ ጋር ግንኙነት መጀመሩን ለምን አልነገረኝም? ሌላው ደግሞ እንዴት እኔ ወዳት የነበረችን ልጅ ሊይዝ ይችላል ብዬ በጣም ስሜታዊ ሁኛለሁ። በመጨረሻም ለማየት እዛ አካባቢ ታክሲ ውስጥ ሁኜ እየተጠባበቅኩ ከተወሰኑ ሰዓት በኋላ ሰዎች መውጣት ጀመሩ። ሰሚራም ቀደም ብላ ወጥታ ቁማለች። ብዙም ሳይቆይ ከማል ወጣ። የሚሉት ባልሰማም በአፍ እንቅስቃሴያቸው ሰላም እንደተባባሉ ተረድቻለሁ። ከተወሰነ ደቂቃ በኋላ ተሰነባብተው ተለያዩ። በጣም ተናደርኩ። ለሰሚራ ያለኝ ፍቅር እንዳለቀ የዛኔ ተረዳሁ። ስልኬ ጮኸ። ከማል ነው የሚደውለውን ማንሳት አልፈለግኩም። ቢሆንም ለምን አላነሳልኝም ስለሚለኝ አንስቼ hello አልኩት። ኦስሚ፣ አንድ በጣም ደስ የሚል ዜና አለ፣ እንገናኝና ልንገርህ። የደስደስ እኔ ጋባዥ ነኝ አለ። ነገር ግን እኔ ቆጣ ዛሬ አልችልም፣ ተቆጥቼ ዛሬ አልችልም አልኩት። ደነገጠ። ምንድን ነው ኦስሚ፣ የተፈጠረ ችግር አለ? የት ነህ ልምጣ አለኝ። እረ ደህና ነኝ፣ መምጣት አያስፈልግም ብዬ ስልኩን ዘጋሁት። በሁለተኛ ቀን ከማል ጋር ስንገናኝ በጣም ደብሮኛል። ሰላምታ አባባሌም እንደስከዛሬው አይደለም። እሱ ራሱ ግራ ገብቶታል። እኔ ላለመስጨነቅ ጥያቄን ሳያበዛ ትቶኝ ሄደ። ከሳምንት በኋላ ከማል ወደ ትውልድ መንደራችን ሊሄድ ለቤተሰብ የሚላክ እቃ ካለህ ብሎ ጠየቀኝ። እኔም የተወሰነ እቃዎችን ገዝቼ ለሰው ላኩለት። የእሱን አይን ማየት አልፈለግኩም። የእሱ ድንገት ወደ አገር ለመሄዱ መነሳቱ ጭምር አልተዋጠልኝም። የሚሄደው ምናልባት ቤተሰቦቿን ልጃችሁን እንዲሰጡት ሽማግሌ ለመላክ ብቻ ብዙ አሰብኩ። አንዳንድ ራሴን እረ ምንድን ነው እስሚ አላህ ያለው ሊሆን ምን አስጨነቀ እላለሁ። ከማል ከሄደ አንድ ሳምንት ሆነው። ዛሬ ደውሎ ነበር ነገ እንደሚመጣና የሆነ ትንሽ ችግር እንዳለ ከዛም በላይ ግን አንድ በጣም አስደሳች ዜና አለ ስመጣ እነግርሃለሁ ብሎኝ ተሰነባበትን። ምን ይሆን ምን ይሆን ብዬ ማሰቤ አልቀረም። የኻሊድ እህት ጋር መግባባት ጀምረናል። ፈጠን ማለቷ ግን እኔን እንዳፍራት ታደርገኛለች። ከማል ዛሬ አዲስ አበባ ገብቷል። እንገናኝ ብሎ ደውሎልኝ ተገናኝተን የኔ ቤተሰቦች የመጣልኝን እቃ ተቀብዬ ስመጣ እነግርሃለሁ ያልከኝን ነገር ንገረኝ ስለው ከየትኛው ልጀምር አለኝ። ከመጥፎ ጀምር አልኩት። መጥፎ ዜና አንተና እኔ የቀራንበት የተማርንበት መስጂድ ሊያድሱ አፍርሰውት አቅም አንሷቸው ቆሟል። እናም መጥፎ ዜና ያልኩ ይሄ ነው አለኝ። እኔ ግን በጣም ደስ አለኝ። ጥሩ አጅር ምንዳ የምናገኝበት ስራ ተፈጠረልን። ጥሩ የተባለውን ዜና ለመናገር ጀመረ። የሰሚራ ሲል እኔ ግን መስማት አልፈለኩም። የመርዶ ያህል ነው የከበደኝ። አንዴ እጄን ታጥቤ ልምጣ ብዬ ወጥቼ በዛው ሄድኩኝ። ከማል ሲደውልልኝ አላነሳም። ስራም መግባትም አቆምኩ። አጠቃላይ ጸባይ የተለወጠ። ከማልን ትልቅ ክህደት እንደ ካደኝ አድርጌ ነው የማስበው። እሱ ሊያናግረኝ ቢፈልግም አይኑን ማየት አልፈልግም። በጣም ነው ያስጠላኝ። ስራ ከገባሁ 2 ሳምንት አልፎኛል። ስልኬን ስላጠፋሁ ካሊድ ከቤት መጥቶ ነበር። ምን እንደሆንኩ ቢጠይቀኝም መናገር አልፈለኩም። እሱም ሳያስጨንቀኝ ሄደ። በዝምታ ቀናቶች አለፉ። ስራ ማቋረጥ መፍትሄ አይሆንም ብዬ ወደ ስራ ተመለስኩ። ቢሮ ከመግባቴ ከማል መጣና አሰላሙ አለይኩም አለኝ። ኮስተር ብዬ ወአለይኩም ሰላም አልኩት። ኡስሚ ምን ሆነህ ነው አለኝ። ከማል ውጣልኝ አንተ ማናገር አልፈልግም አልኩት። ኢንሻአላህ ክፍል 4 እዚህ ጋር ያቆማል። በክፍል 5 እንገናኝ። ሀቂቀተን በጣም የሚያጓጓ ነው። እስቲ ሁላችሁም በጉጉት እንደምትጠብቁት ተስፋ አደርጋለሁ። ደስ የሚልም የሚያጓጓም ነው። በክፍል 5 የመጨረሻ ክፍል ነው ኢንሻአላህ። በክፍል 5 እንገናኝ። Like፣ share፣ subscribe በማድረግ አስተያየታችሁን comment ላይ በማስቀመጥ ሀሳባችሁን አካፍሉኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት። የሞላው ኢስላም ሙሉ የሆነው የመስዋዕት ጥግ ተከፍሎበት ነው።